ኤርትራ የቀድሞ ሰራዊት አባላቷን ለስልጠና ስትጠራ ዜጎች ከሀገር የሚወጡበትን መንገዶች ሙሉ በሙሉ ማጥበቧ ተሰምቷል። የኤርትራ መንግስት የቀድሞ የሰራዊት አባላትን ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎች ከሀገር ለመውጣት የሚጠበቅባቸው መስፈርቶች እንዳጠበቀች በኤርትራ ውስጥና በውጭ ሀገራት የሚገኙ የሀገር ውስጥ ዜጎች ለቢቢሲ መናገራቸው ታውቋል። በዚህ መመሪያ መሰረት ከ60 ዓመት በላይ የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ፣ እንደዚሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ መነገራቸው ተሰምቷል። ቢቢሲ ትግርኛ ያነጋገራቸው የአስመራ ከተማ ነዋሪዎች ይህ የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን የተናገሩ ሲሆን፣ ነዋሪዎች እንደሚያስረዱት ይህ ትዕዛዝ ተግባራዊ እየተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌ በሄዱበት ወቅት ከመንግስት ኃላፊዎች በተሰጣቸው መረጃ እንደሆነ ተሰምቷል። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸችው አንዲት በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት በኤርትራ እየተደረገ ያለው ነገር እጅጉን አሰቃቂ ነው ስትል ስለ ሁነቱ ስትናገር ትደምጣለች። ይህ በአካባቢ መስተዳደሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃትን እንዳሳደረም ሲነገር ቆይቷል። በዋና ከተማዋ አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታ ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችን ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመላክቱ መረጃዎች እየተሰጡ ይገኛሉ። በዚህም ወታደራዊ የክተት ጥሪ ያገቡ ልጆች እንደዚሁም ደግሞ ያላገቡ ሴቶችም በአጠቃላይ ወደዚህ ስልጠና እንዲገቡ መደረጋቸው ተሰምቷል። በኤርትራ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለው ተደብቀው የሚገኙ አባላት ያለ ቅጣት ወደ ክፍላቸው እንዲመለሱ እየተደረገ እንደሆነ ጭምር ነው የተሰማው። እንደዚሁም ከባድ ወንጀል ከፈጸሙ በስተቀር በተለያዩ ምክንያቶች ጥፋቶች በእስር ቤት የሚገኙ ሰራዊት አባላት ተለቀው ወደዚህ ጣቢያ እንዲገቡና ስልጠናዎችን እንዲወስዱ መደረጋቸው ተሰምቷል። የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌ አማካኝነት ተግባራዊ እየሆነ ያለው ይህ የክተትና የስልጠና ጥሪ ሰራዊት አባላትን ወደ ክፍላቸው እንዲመለሱ የሚያዝ ሲሆን፣ በተለያዩ መስኮች ላይ የተሰማሩ ሌሎች የሀገሪቱ ዜጎች ደግሞ ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው የሚጥል ህግጋትን አምጥቷል። ከዚህም ስለ ኤርትራም ከሀገር ለመውጣት ማሟላት የሚገቧቸው ነገሮች ቅድመ ሁኔታዎች ማሟላትና የመንግስትን ፍቃድ የማግኘት ግዴታ የነበረባቸው ሲሆን፣ አሁን ግን የበለጠ መጥበቁን ነዋሪዎች ለቢቢሲ ሲናገሩ ተደምጠዋል። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንደዚሁም ከ60 ዓመት በታች የሆኑ ከሰራዊቱ የተሰናበቱ የቀድሞ አባላት ከሀገር ለመውጣት የሚፈልጉበት ጊዜ በቅድሚያም ከሀገር ህዝባዊ ሰራዊት ጽህፈት ቤት የድጋፍ ደብዳቤ ሊያገኙ ይገባል ተብሏል። አዲስ በተላለፈው መመሪያ መሰረት እድሜያቸው ከ50 ዓመት በታች የሆኑ ሴቶች እንደዚሁም በየትኛውም እድሜ ክልል ውስጥ የሚገኙ ሴቶችም ጉዳዩ ጠብቆባቸው ይገኛል። ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ እንደዚሁም ቱርክና አረብ ኤምሬትስ እንደዚሁም አነስተኛ ሸቀጦችን በማምጣትና ሀገር ውስጥ በመሸጥ ስራ ላይ ተሰማርተው ይገኛሉ። የሀገሪቱ መንግስት የተላለፈውን አዲሱን ክልከላ ሴቶች ማካተቱ በዚህ አይነት አነስተኛ የንግድ ስራ ቤተሰቦቻቸውን በሚያስተዳድሩ ሴቶች ላይ ስጋት መፍጠሩ ጭምር ነው የተሰማው። ይህ መመሪያ መጥበቁና ተግባራዊ መሆኑን ተከትሎ በመደበኛ ወደ ተለያዩ ሀገራት በመጓዝ ይነግዱ የነበሩ ሴቶችን እንደዚሁም የአውሮፓ ትኬት ከቆረጡ በኋላ ሀገር ውስጥ እንዲቀሩም የሚያደርግ ጉዳይ ሆኗል። ከኤርትራ መንግስት ለቀድሞ የሰራዊት አባላት ወደ ጦሩ እንዲመለሱም ዳግም ጥሪ ያወጣውና ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረግ የተሰማው ከኢትዮጵያ ጋር የነበረውን ግንኙነት መቀዛቀዙ እየተነገረ በመጣበት ወቅት ላይ መሆኑ ተረጋግጧል። በዚህም ሳምንት ከቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ እንደዚሁም ደግሞ አልጀዚራ ድረገጽ ላይ በተጻፉት አንድ አስተያየት አማካኝነትም ኤርትራ ሌላ ዙር ግጭት በቀጠናው ልትቀሰቅስ እንደምትችል መናገራቸው ተሰምቷል። ለቀድሞ ፕሬዝዳንት ጽሁፍ ምላሽ የሰጡት የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀልም ይህንን ክስ በማስተባበል በተቃራኒ የቀጠናው ችግር ምንጭ ኢትዮጵያ ናት ሲሉ መናገራቸው ተሰምቷል።